ስንነጋገር።
እዚህ ጋ ነው ጉዱ፣ እዚህ ጋ ነው ጉዱ። ልብሳቸውን አወላልቀው መጥተዋል። ሰላም ሰላም፣ እንዴት አላችሁ? ውድ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰን መጥተናል ማለት ነው። እንግዲህ እንደምታዩት ፍቅር አብርሽን surprise ላረገው ነው ብላ፣ ልክሰው ነው ብላ በሌላ ቪዲዮ ተመልሰው መጥተዋል ማለት ነው። ምንድን ነው surprise የምታረገው ነገር የሚለውን ደግሞ እኔም ስላላየው ከእናንተ ጋር እኩል አሁን የምናይ ነገር ይሆናል ይመስለኛል። ይሄ ነገር እየተደረገ ያለው ሩታን ለማናደድ ይመስለኛል። የሆነ ድራማም ሊሆን ይችላል ብዬ እገምታለሁ በራሴ በኩል። ምንድን ነው surprise ኡ? እንደሚታየው ፎቶዋቸው ላይ፣ thumbnail ኣቸው ላይ፣ የዩቱብ ቪዲዮ መግቢያው ላይ እንደለጠፈችው በዋና ጋንዳ ላይም የሚያሳይ ፎቶ አለ፣ አብረው የሚያሳይ ፎቶ አለ። ምንድን ነው surprise የምታደርገው ነገር? ፍቅር ቃል ገባችለት የሚል ነው። ምንድን ነው ለአብርሽስ ደግሞ ቃል የገባችለት የሚለውን አብረን እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ምንድን ነው ይሄ ነገር የሚለውን አብረን እናያለን። በቪዲዮ ላይም የሚኖረንን ሀሳብ አስተያየት እንሰጣለን። ልክ ናቸው አይደለም፣ ይሄ ነገር ፍቅርን ሩታን ለማናደድ ነው የተደረገው ወይስ የራሳቸውን በእርግጥም የራሳቸውን life እየመሩ ነው የሚለውንም ነገር እናያለን። እስቲ በመጀመሪያ ከመፍረዳችን በፊት ቪዲዮን እስከ መጨረሻ አይተን ነው መፍረድ ያለብን። So ቪዲዮን አይተን ወደ ሀሳባችን እንመለሳለን ማለት ነው።
ዛሬ አብርሽን ቀጥሬዋለሁ እና የሚገርም ስጦታ አዘጋጅቼለታለሁ። የሚገርም ጊዜ እንድናሳልፍ ስለፈለግኩኝ፣ ምክንያቱም በሱም በኩል በእኔም በኩል ትንሽ አለመግባባት ተፈጥሮ ሁለታችንም በራሳችን ጣጣ ውስጥ ስንማትር ነበርና ዛሬ እንግዲህ ከዛ ነገር ወጣ ብለን አንድ ላይ እንዲህ ካሳለፍን ስለቆየን።
በብሩህ ሰማይ ላይ
በነገራችን ላይ ሰሞኑን ትንሽ አለመግባባት ተፈጥሮ የሚለው ቦታ ላይ ስህተት አለ ብዬ የማስበው ፍቅር ጋ ነው እንጂ ማንም ጋር አይደለም። አብርሽ በመጀመሪያም ይሄ ነገር ይፈጠራል ብሎ ስለገመተ ቃል ግቢልኝ ብሎ ነው የገባው። ፉፉ ካለ እቤት ጥዬ እወጣለሁ እያላን ነበረ። ግን ከዛ በኋላ የተፈጠረውን ነገር ሁላችንም አይተናል። እስከ መደባደብ እስከ መፈነካከት ድረስ ደርሰው ነበር ማለት ነው። እና እዚህ ጋር ባለፈው አለመግባባት ተፈጥሮ ነበር ብለሻል ፍቅር፣ እናውቃለን። እኛም ቪዲዮን አይተናል። ባለፈው አለመግባባት ተፈጥሮ ነበረ። ግን ያ ሁሉ ነገር የሆነው በፍቅር ነው ብዬ ነው የማስበው። እስቲ ለማንኛውም ምንድን ነው surprise የሚለውን ነገር ልናይ ጓጉተን ስላለን ሁላችንም ሀሳባችን እዛ ነው እና ቪዲዮን እኔ ለማንኛውም
ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ።
ትንሽ አሳልፈን
አስታውሰኝ የያዝኩት ወርቅ አልማዝ መሆኑ ነው። በቃ አታስቢው ይቅር።
በነገራችን ላይ ህይወት መኖር ደስ የሚለው ያው life is short ይላል ፈረንጅ እና በነገራችን ላይ ያለን ጊዜ ውስን ስለሆነ ምን ያህል እድሜ እንደምንኖር እዚህ ዓለም ላይ እዚህ ምድር ላይ ስለማናቅ ህይወታችንን ከሚያስደስተን ሰው ጋር ነው መኖር የምንመርጠው ማናችንም ብንሆን ማለት። ከሚያፈቅርህ ሰው ይልቅ የሚያከብርህን ሰው ነው ውደድ የሚለውና አሁን ፍቅር ከፍቅር ጋር የሚውል ሰው የትኛውም ሰው ፍንድቅድቅ ብሎ ነው የሚውለው። የምሬ ነው የምላችሁ። የሆነ ነገር ለምሳሌ እኔ አሁን ስቱዲዮ ላይ የሆነ ሰው ጋብዤ ያ ሰው እንደገባ ቢጨናነቅ፣ እንደሞቀው ሰው ቢሆን ኡፍ ምናምን ቢል የእሷን feeling ነው እኔ የምከተለው ማለት በእሷ feel የምታየው ነገር ነው እኔ እንትን የምለው። ከጨነቃት ይጨንቀኛል፣ just ፈታ ካለች እኔም ፈታ እላለሁ ማለት። እዚህ ጋር አብርሽ ሩታ እየሳቀች እንትን ስትል ፍንድቅድቅ ስትል እሱም አይቷት በቃ ፈታ። ሁሌ በነገራችን ላይ አብርሃምና ፍቅር ሲገናኙ ሁሌ ፈታ እያሉ ነው እንትን የሚሉት እና ማንኛውም ሰው ከፍቅር ጋር ሲሆን ሰዓቱን ፈታ ብሎ ያሳልፋል ብዬ አስባለሁ፣ በራሴ አመለካከት ማለት ነው።
የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልን። ዛሬ ቀኑ እንዴት ደስ እንደሚል እግዚአብሔርን በቃ ነፋሻማ ነው፣ ፀሐይ ያለሁበት ቦታ ደግሞ አታምኑም።
ትንሽ እንዳሳልፍ እስቲ።
እግዚአብሔርን ለአብርሽ ከባድ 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 በቃ ትልቅ surprise አለኝ። ያው እሱ ካደረገልኝ ባይመጣጠንም በቃ perfect የሚባል ቦታ ነው የመጣሁት።
እንግዲህ ለአብርሽ surprise አለኝ ነው እያለች ያለችው። Surprise ኡ ምን ይሁን? ያው ሁላችንም የምናየው ነገር ነው የሚሆነው። አይተን ብንወስን ይሻለናል ብዬ።
እንደምታዩት በጣም አዲስ አበባ ላይ ያሉ ከሚባሉት አንድ ሆቴል ነው የመጣሁት ያለሁት ማለት ነው። አሁን እንዲህ
ሸራተን ነው ሆቴሉ። መቼም ሸራተን መሆን አለበት፣ አለ ከሚባል ሆቴል አንዱ ነው። የራሴን ግምት ነው የሰጠሁት። እስኪ
እና የሚገርም ስጦታ አዘጋጅቼለታለሁ። የሚገርም ጊዜ እንድናሳልፍ ስለፈለግኩኝ፣ ምክንያቱም በሱም በኩል በእኔም በኩል
እኛም ስጦታውን ልናይ ስለጓጓን ቪዲዮን እያሳለፈን አጠር ለማድረግ እንሞክራለን። እስቲ
በብሩ
ና ና ግባ ወደ ቤቴ።
ይኸው አብርሽ መጥቷል እንግዲህ።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ያከስመው ልንገርሽ ሁሉም ያስታውሰኝ የያዝኩት ወርቅ አልማዝ መሆኑ ነው።
በነገራችን ላይ እኔ አብርሽና ፍቅር አንድ ላይ በመሆናቸው በጣም ደስ ብሎኛል። የምሬ ነው እና audience ኣቸውም ደስ ብሏቸዋል ብዬ አስባለሁ። አብርሽ ለሩታና ለሱ ፍቅር የከፈለው ዋጋ በጣም ብዙ ነው ብዬ ነው የማስበው። እንግዲህ ያው ለትክክለኛ ፍቅር አብርሽ በጣም ታግሷል፣ በጣም ለፍቷል። ስለማይሆን ያው ተለያይተዋል፣ በይፋ አውጥተዋል። እንግዲህ ከሩታ ጋር ከፍቅር ጋር በመሆናቸው በጣም ደስተኛ ነኝ። እንግዲህ audience ኣችሁን የአብርሽን audience አላውኩም፣ ግን እናንተም ደስ ብሏችኋል ብዬ አስባለሁ። የኔም audience ኦች ደግሞ ደስ ይላችኋል ብዬ አስባለሁ። አብርሽ ለፍቅራቸው የከፈለው ዋጋ በጣም ትልቅ ዋጋ ነው የከፈለው እና ያጣፍጥላችሁ ከማለት ውጪ ምንም አልልም። እስቲ እኔ
በቃ አታስቢው ይቅር እምላለው።
ፍንድቅድቅ ብለው ነው ሁለቱም በቃ።
አምሮባል። ኧረ ኧረ ጋባዥን መቦነስ።
አዎ፣ በነገራችን ላይ ሁሌ አብርሽ እንዳማረበት ነው።
Part two ጥያቄ፣ ዋና ትችላለህ?
ዋና ትችላለህ? አብረው ሊዋኙ እንዳይሆን፣ አብረው ሊዋኙ እንዳይሆን። ዋና ትችላለህ? ምን የሚባል ጥያቄ ነው? እንጃ። እስቲ ቪዲዮ እንዲህ።
አዎ እችላለሁ ማለት ይቻላል።
ሰምጦ በኋላ እኔን አውጪኝ ብሎኝ እኔን ተንቦራጭቄ ሀገር ነው የሚያየኝ።
ኧረ አይሰምጥም።
እኔ ዋና ብዙ ሰውን አስለምጃለሁ። ከዛም ካለኝ experience አንጻር አሁን አለ እዚህ ግቢ ገንዳ አለ፣ በደንብ አሳያቸዋለሁ ማለት ነው። አንቺ ትችያለሽ?
ጋባዥ ሆኜ አለ።
ሊዋኙ ነው? No, no, no.
ማለት ነው። Family ዎቻችን እዚህ ዋና ስላለ ማለት ነው። እሷን እኔ አላስለምድም። ራሷ ዋና በደንብ አድርጋ ትዋኛለች ማለት ነው።
ሊዋኙ ነው አንድ ላይ። ያው ሊዋኙ ከሆነ የምር ለማየት እኛም ጓጉተናል።
እነማን ነበሩ ከእኔና አንቺ በቀር? እነማን ነበሩ? ዛፍ ጥላ ስር ሆነን
ማንም አልነበረም። በነገራችን ላይ በጣም ነው የሚያምሩት ብያቸዋለሁ።
ከቶ እነማን ሰሙ ስንነጋገር?
ያስቀናል ፍቅራቸው። እዚህ ጋ ነው ጉዱ፣ እዚህ ጋ ነው ጉዱ። ለባብሰው መጥተዋል፣ ልብሳቸውን አወላልቀው መጥተዋል። Familians ምን ይፈጠር ይሆን እንግዲህ እ?
ከቶ እነማን ሰሙ ስንመካከር? ጥንት እኔና አንቺ ነን።
እሺ አሁን ፍቅር ለማንኛውም ጉዳት ላይ
እሺ።
ምንም አባክ እንዳትል እንዳትል።
እንዳትወጪ አንቺ። ምንድን ነው የልጆች ቦታ ዋኝ፣ እኔ እዛ ጋር ነው የምዋኘው። የምሬን ነው። እንዴ ቁመት ይባል
የልጆቹ ቦታ ነው ወይስ እኔ ጋር አትጠጊ ነው ያለው?
ነገር እኮ አለ ቁመት።
በቁመት ከሆነማ እናውቃለን።
አይ ቁመት ችግር የለውም። የምሬን ነው።
አሳ ነባሪ ይመስያል።
ምንድን ነው የመሰል ፀጉር ሴት
አይ አሳዩን፣ አሳዩን።
ይሰካ ነገር ነው ፀጉር ስታንዳርዴን ጠብቂ። ከ40
ማጣቱ
ሊገቡ ነው familians።
ማን
በነገራችን ላይ ጋንዳው በጣም ያምራል፣ በጣም ያምራል ቦታው።
ባንቺው
አይ ነው ቪክቶሪያ እንትን አይደለም፣ ሸራተን አይደለም፣ ሸራተን አይደለም።
ያለው ስሚኝ እኔ ድምፅሽ ሲርቅ ከጆሮዬ መጠውለጉን ባየሽልኝ።
ይህ ልጅ ባይወደድ ይገርመኛል። ተክለ ሰውነቱን እዩ፣ የምሬ ነው።
ራግር ሰውነቴ።
ጨንቀኝ በዝምታ አንቺን የለመደው ቤቴ።
በንክኪ ሰበብ ምንም ነገር አትፈልግም። ርቀት
ይመቻት ፍቅር፣ እግዚአብሔርን በቃ ደስ ይላል። የምር እንዲህ ሲሆን ማለት ርቀትህን ጠብቅ፣ በንክኪ ሰበብ የሆነ ነገር ይፈጠራል። ይመቸሽ ያራዳ ልጅ የምር።
ለማንኛውም family ዎቻችን ገነሌ ማለት ነው ከውሃ ውስጥ ስትወጡ ማለት ነው በጣም ይበርዳል።
ሊበላ።
በጣም እና በጣም ደስ ይላል። ከዚህ በኋላ ማለት ነው ፍቅር ባትመጣ ራሱ በየሳምንቱ እየመጣን enjoy ማድረግ እፈልጋለሁ።
Enjoy your life። በነገራችን ላይ ህይወትን ከሚያስደስት ሰው ጋር ነው ማሳለፍ ያለብህ ማለት ነው። ማንም ቢሆን ማንም ህይወትህን ከማያስደስት ጋር ማለት የአንተን ጊዜህን ስታሳልፍ ደስ ከማይል ሰው ጋር፣ ከሚጨቃጨቅ ሰው ጋር፣ ደስታን ከሚቀማ ሰው ጋር ማሳለፍ የለብህም። ማንም ቢሆን ምቾቱን ነውና የሚመርጠው። ያው አብርሽም ደስ ከምታሰኘው ሴት ጋር መኖርን መርጧል። ያው ለፍቅራቸውም የከፈለውን ያህል ውለታ እናንተም ታውቃላችሁ።
ለማንኛውም family ዎቻችን እኔ ፍቅር ማለት ነው ከፍላ ከምታዝናናኝ እኔ መንገድ ላይ ከሆነ ሰው ብር ጠይቄ መጥቼ ብዝናና ይሻለኛል። ለምን በቃ በየቦታው በሄድን ቁጥር ማለት ነው አዝናናው
ውሸት የምር እንዲህ ትበል። የምር የሚያደርግ ሰው ይበል፣ ምንም ያወራ። ምክንያቱም ልክ ናት ፍቅር። ባታበላ ባታጠጣ ራሱ ታዝናናሃለች። አብራት ስለዋለች እድለኛ ነህ።
መንገድ ላይ ጠይቀህ ትበላለህ። ማን ይሰጣል መንገድ ላይ?
እዚህ ጋር እንዴት እንደ እዚህ ጋር የሆነ ነገር አለ እና እንዴት እንደምናይ ፍቅር ነው
እንዲህ ነው የሚቀጥለው። ይመችሽ፣ እግዚአብሔር ይስጥ። ሊበላ።
ከዛም በኋላ ደግሞ እራት ወይስ ምሳ ነው የሚባለው? ምሳ ቁምሳ ነው የሚባለው። አዎ፣ እንደው ወደዛ
ከዚህ ሰዓት በኋላማ እራት ነው የሚባለው እንጂ።
እናደርጋለን። Family ዎቻችን አብራችሁ ሙሉ ስንዋኝ ምናምን አወኛኘቴን ደግሞ የዋና እንዴት ነኝ ያለውን ነገር comment ላይ ታስቀምጡልኛላችሁ ማለት ነው። ስለዚህ family ዎቻችን ምግብ ከመብላታችን በፊት ውስጥ ነው እሺ ዛሬ የምንበላው ምግብ ሁሉ እንወዳችኋለን።
ሌላ እየተፈጠረ ያለ ነገር ምንም አላየንም እስካሁን። አለቀ። እግዚአብሔርን ትለያለሽ ፍቅር። በቃ ሴት ልጅ ማለት በቃ እንዲህ ናት። የምሬ ነው። ለየትኛውም ሰው ራሷን አሳልፋ መስጠት የለባትም። በነገራችን ላይ እኛ ወንዶች ስንባል ማለት የምንፈልገውን ነገር ካገኘን በኋላ ለሚፈጠረው ነገር risk አንወስድም። የምሬ ነው። የምንፈልገውን ነገር ካገኘን በኋላ መጥፋት ነው የምንፈልገው። ያው አብርሃምም የሚፈልገውን ነገር ካገኘ በኋላ ሊጠፋ ይችላል በሚል ነው። ምናልባት ለጥቅም ከሆነ ፍቅርን የቀረባት በሚል ነው። ፋሚሊያንስ ያው ካጠፋው ይቅርታ።
ፍቅር አልብሰ ወግ አሳየኸው፣ አንተ ለኔ ነው የተፈጠርከው።
እውነትም ለፍቅር ነው የተፈጠረው አብርሽ ብላችሁ ታስባላችሁ? በነገራችን ላይ ምን ያህል ቢለፋ ፈጣሪ ያላለው ትዳር ይሰምራል ብዬ አላስብም። ደግሞ ሩታና አብርሽ ፈጣሪ ያለው ትዳር ቢሆን ኖሮ በዛች ያህል ፈተና በዛች ያህል ጭቅጭቅ ይለያያሉ ብዬ አላስብም። በፈተና ያልተፈተነ ፍቅር መቼም ፍቅር አይሆንም። ፈተና የሌለው ፍቅር ያንን ፈተና ደግሞ በጽናት ማለፍ የማይችሉ ከሆነ ቢታረቁ ራሱ ሰው መሀላቸው ገብቶ ቢያስታርቅ ራሱ ነገ ላይ እንደዛ አይነት ፈተና ሲቀርብ ያ ትዳር ተመልሶ የሚፈርስ ነው የሚሆነው። So አሁን ትክክለኛውን ቦታ ያገኘ ይመስለኛል አብርሃም ማለት ነው።
ሔዋንነቴን የመፈጠሬን ትርጉም ያወቅኩት ማፍቀርን ባንተ ነው ያጣጣምኩት።
ስጠኝ እንጂ አንጀቴን በላው እኮ፣ አንጀትሽን አላህ ይብላው። ወይኔ።
የሆነ ደስ የሚል vibe ነበረው። ዋና ቦታ ደስ ይል ነበረ ምናምን በቃ።
አረ ዋና ቦታ ባይኖር ራሱ ባይዋኙ ራሱ ከፍቅር ጋር ማሳለፉ በጣም ደስ ይላል። የምሬ ነው። እኔ የፍቅርን ቪዲዮ ሳይ ራሱ በጣም ደስ ይለኛል።
አልወጣም ብሎ እራት ሆነ። እግዚአብሔርን።
ምሳ ብለን ማለት
ግን እኔ የምፈራው ያው አብርሽ የሆነ አባዜ ያለበትና ፍቅርንም እንዳይጎዳት ብዬ ነው የምፈራው። የምር የሚፈጠረው ነገር አያስታውቅም። ፍቅርንም እንዳይጎዳት ብዬ እፈራለሁ። ለማንኛውም ፋሚሊያንስ ለዛሬው የነበረን ቪዲዮ ይሄን ይመስላል። ያው እኛ ጉጉታችን እስከ ዋናው ቦታ ነበረ። ያው እስከ ዋናው ቦታ ምንም የተፈጠረ ነገር የለም።
ፍቅርንም በዚህ አጋጣሚ ይህም ቪዲዮ ካየሽው በጣም በጣም ነው የምናከብርሽ፣ በጣም አድናቂሽ ነን። በዚህ አጋጣሚ ያው ሴት ልጅ ማለት እንዲህ ናት። የምሬ ነው። ራሷን ካልጠበቀች በየትኛውም ሁኔታ ውስጥ ሆና በየትኛውም እንትን ውስጥ ብትሆን ራሷን አሳልፋ መስጠት የለባትም። በየትኛውም ሁኔታ ውስጥ ጠንካራ ሴት ማለት ራሷን መጠበቅ የምትችል ሴት መሆን አለባት። ወንድ ልጅም በተመሳሳይ ሁኔታ ወንድ ልጅ ማለት ስሜቱን መቆጣጠር የሚችል ከሆነ፣ በየትኛውም ሁኔታ ውስጥ ሆኖ የራሱን ስሜት መቆጣጠር የሚችል ከሆነ ያ ነው ትክክለኛ ወንድ ልጅ ጎበዝ ማለት ማለት ነው። እና family፣ ለዛሬ የነበረ ቪዲዮ ይህንን ይመስላል። ያው ምን ይፈጠር ይሆን ብለን ጠብቀን ነበረ። ምንም አልተፈጠረም። በሰላም ነው የተፈጸመው። ያው እኔ እንደገመትኩት አልሆነም። በነገራችን ላይ ጨርሰን ገምተን ከመገመታችን በፊት ጨርሰን ማየት አለብን። ዝም ብለን በመጀመሪያውኑ comment ለመኮመት መሮጥ የለብንም። በልባችን የሞላው ነገር ነው ፈሶ በአንደበታችን የሚወጣው ብያለሁ። በልባችን ያሰብነውን ነገር ነው እና comment ላይ የምንጽፈው። ለዛ ነው family መቸኮል የለብንም comment ም ለመጻፍ ያልኳችሁ። ለማንኛውም ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ቪዲዮአችንን like ማድረጋችሁን እንዳትረሱና subscribe ም አድርጉ። Subscribe አድርጉ። እናንተ አትጎዱም፣ እኔ እጠቀምበታለሁ። Subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።